ذكر رحمة ربك عبده زكريا፣ ይህ ጌታህ ባሪያውን ዘከርያን በችሮታው ያወሳበት ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ። ረሳኢል ሚነል ቁርአን ዛሬ 46ኛ part ይዤ መጥቻለሁኝ። እንደተለመደው ነው። በቃ የዛሬውም ደስ የሚል ሀሳብ ነው። እኔ በበኩሌ በጣም ተመችቶኛል። እናንተም እንደሚመቻችሁ ተስፋ አደርጋለሁ። አያው ሱረቱል መርየም ላይ የነቢዩላህ ዘከርያ ታሪክ የተጠቀሰበትን እንደ መግቢያ አድርጎታል። ካነ ዘከርያ ዓለይሂ ሰላም። ዘከርያ ሲባል ብዙዎቻችሁ ልጅ ምናምን ነው አይደል ትዝ የሚላችሁ? እስኪ በሌላኛው ባህሪው ደግሞ አላህ ባስቀመጠለት እንምጣ። ካነ ዘከርያ ዓለይሂ ሰላም ዒንደ ናሲ ነጃራን። ዘከርያ ዓለይሂ ሰላም አላህ ሰዎች ዘንድ፣ ማህበረሰቡ ዘንድ የሚታወቀው ወይም የነበረው አናጺ ነበረ ስራው ማለት ነው፣ ነበሩ ስራቸው። ወላኪነሁ ካነ ዒንደ ላሂ ነቢያን ሙርሰለን፣ ግን አላህ ሱብሓነሁ ወተዓላ ዘንድ መልእክተኛና ነቢይ ነበረ። ቂመቱከ ለይሰት ፊ ወዚፈቲክ ወላ ሸሃደቲክ፣ ያንተ ቦታ ባሉ የምስክር ሁኔታዎች፣ ሰዎች በሚሰጡ ምስክር ሊሆን ይችላል፣ የወረቀት ምስክሮች ሊሆኑ ይችላሉ፣ ወይም ደግሞ ተቀጥረህ በምትሰራበት ወይ በስራህ አይደለም። ቂመቱከ ቢማ አንተ ዒንደ ላህ፣ ያንተ ቦታ የሚለካው ሚዛኑ በቃ ልክ የሚሆነው በአላህ ሱብሓነሁ ወተዓላ ዘንድ ባለህ ሚዛን ነው። ወፊል ሐዲሲ፣ በሐዲስ እንደተዘገበው፣ ማ ሚን ነቢይን ኢላ ወረዐ ልገነሚ፣ ማንም ነቢይ የለም ግመል ጠባቂ ፍየል ጠባቂ ቢሆን እንጂ አሉ ረሱል ሰለላሁ ዐለይሂ ወሰለም። ፈቃሉ ወአንተ ያ ረሱለላህ አሏቸውም፣ አንቱም ያ ረሱለላህ እርሶም ጠባቂ ሆኖ ነው ያለፉት ሲሏቸው፣ ቃለ ወአና ኩንቱ አርዓሃ ዐላ ቀራሪጥ ያኒ ኡጅረተን ሊቁረይሽ፣ አዎ እኔ ይጠብቅ ነበር፣ ደሞዙ ለቁረይሽ የሚሆን ነበረ ክፍያው። ፈላ ተኽጀል ቢወዚፈቲከ ወላ መንሰቢክ፣ ባለህበት የስራ ሁኔታ status ህ አትፈር። ما دمت تأكل لقمتك بالحلال፣ ምንም ጉርሻህን በሐላል እስከበላህ ድረስ እስከሰራህ ድረስ፣ فافخر بنفسك፣ በነፍስያህ ኩራ፣ like ተብቃቅ አይነት ነገር ነው። ኩራ ሲባል ሌላኛው ኩራት ሳይሆን በቃ ይሄ የመተናነስ በቃ የጭምተኝነት ስሜት እንዳይሰማ። ሀሳቡ ግልጽ ነው። አድሃም በጣም ደስ በሚል ሁኔታ ገልጾታል። ግን የኔን ሀሳብ ለመጨመር ያክል ነቢዩላህ ዘከርያን እንዳልኳችሁ የምናውቃቸው አቂም፣ ሚስታቸው አቂም ሆና እሳቸው በጣም ጃጅተው አርጅተው ወሽተዐለ ራእሱ ሸይበን አይደል ተቀጣጠለ ብለዋል እኮ፣ በዛ ነው የምናውቃቸው። ግን ማህበረሰቡ ዘንድ ምን ነበሩ? አናጺ ነበሩ። አላህ ጋር ያላቸው መቃም ደግሞ በጣም ከፍ ያለ ነበረ። የሰው ልጅ በአሁን society ስናየው የሚጥረው ሰዎች ዘንድ ባለው ቦታ በቃ ሀብታም ለመባል፣ አዋቂ ለመባል፣ የበሰለ matured ነው ለመባል፣ ተወዳጅ ለመሆን የሚተጋው አሁን ባለንበት society ማለት ነው ለሰው ነው። Social media ው የሚያራግበውን በቃ በ social media የምናወጣው ነገር የሄድነውን trip ሊሆን ይችላል፣ በቃ ያየነውን የለበስነውን ነገር፣ የምንበላውን ምግብ፣ ይሄ ሁሉ just እኔ የሆነ ቦታዬን ሰው ዘንድ ከፍ እንዳልኩ ለማሳየት የምንጋጋጠው ነገር ነው። አብዛኛው percent ደግሞ ውሸት የሆነ life ሆኖ ሳለ ማለት ነው። ያን ነገር ለመጋጋጥ የምንተጋውን አላህ ጋር ያለንን ቦታ አንዳንዴም እኮ መፈተሽ ጥሩ ነው። ሁሌም እንደው ባይሆን ጥንካሬያችን ለዛ ሁሌ ራሳችንን ለመገምገም ባያበቃን የሆነ ሰዓት ላይ ግን እውነትም እኔ ጋር አላህ ዘንድ ያለኝ ቦታ ምንድን ነው? አላህ ዘንድ ያለን ቦታ የሚለካው እኛ ቁርአን አልወረደልንም፣ or ረሱል ሰለም በመሀላችን የሉም፣ በሆነ ነገር ሊመሰክሩልን አይችሉም። እኛ አላህ ዘንድ ያለንን ቦታ የምናውቀው busy በሆንባቸው ነገሮች ነው። የሰው ልጅ አላህን በማውሳት busy ከሆነ አላህ ዘንድ የተለየ መቃም አለው ማለት ነው። ምክንያቱም አላህ እሱን እንዲያስታውሱ መንገድም ስለከፈተለት። ቁርአን በመቅራት busy ከሆነ በዛው ልክ፣ ሌላ ነገር ላይ ደግሞ በ show የተጠመደ ሰው ከሆነ፣ በዱንያ ፍቅር በቃ በጣም መሽጉል ሆኖ በቃ የሆነ በዙሪያው ያሉት ሰዎችን እስኪረሳ ራሱን እስኪረሳ ድረስ የሚያደርገው ከሆነ አላህ ዘንድ ያለውን መቃም ማወቅ ምንም ሩቅ መሄድ አያስፈልግም። ሀሉን ማየት ይገባዋል ማለት ነው። እና መጣጣር ያለበት አላህ ዘንድ ባለው ቂማ ነው። ሌላው ነገር ደግሞ አንዳንዴ አሁን ካለንበት የተጨባጭ የህይወት ተጨባጭ አብዛኛው ሰው ሲቀየር፣ የሆነ ንግድ ሲከፍት፣ መኪና ሲገዛ፣ ቤት ሲገዛ ምናምን በዙሪያችን እናያለን። በእኛ እድሜ ተመሳሳይ ሊሆን ይችላል፣ ከኛ በታችም እድሜ ያሉ፣ ከኛ በላይም ደግሞ like በትንሽ ነገር እናንተ በጣም እዚህ ጋር እየተጋችሁ እነሱ በትንሽ ነገር ብዙ ነገሮችን life ኣቸውን ሲለውጡ ልታዩ ትችላላችሁ። እሱ ነገር እኛ ጋር የሆነ እንትን ያሳድራል። ከዛ የሆነ ቂማችንን በዛ እንለካለን፣ የበታችነት ስሜት ይሰማናል ምናምን፣ ያለንበትን ነገር ከማመስገን መነጫነጭ እንጀምራለን። በቃ እኔ ምንም ማረባ ሰው፣ ለውጥ የሌለኝ፣ ትልቅ ነገር መፍጠር እንደማንችል እኔ ብቻ ሳይሆን በዙሪያ ያሉ ቤተሰብ ሊሆን ይችላል፣ ጓደኞች ሊሆኑ ይችላሉ። በቃ የሚመሰክሩት ያንን ነው። ከአንተ በኋላ ይኸው መጥቶ እንደዚህ ያደረገ፣ እሱ እንትን ሰርቶ ምናምን። يا أخي እሱ በምን ሰርቶ እንዳደገ በምን እናውቃለን? ما دمت تأكل لقمتك بالحلال ይሰመርበት። ዛሬ ላይ በጣም አግበስባሽነት የበዛበት፣ ሙስና የበዛበት፣ በትንሽ ነገር መክበር፣ በትንሽ ነገር መቀየር በጣም easy የሆነበት ሰዓት ላይ ደርሰናል። ግን መንገዱ የትኛው ነው ትክክል? ህሊናን የሆነ ነገር ምንም ነገር ህሊናን የሆነ ሳይነካ ምናምን የትኛው ነው? አላህ ጋር ሳያጋጭ፣ ሐራም ነገር ውስጥ ሳያስገባ፣ የሰው ዙልም፣ የሰው በደል ሳይኖርበት፣ የሰው ገንዘብ መቀማት ሳይኖርበት የታደገው የትኛው ነው? ይኖራል፣ የለም እያልኩኝ አይደለም። በጥረቱ ደግሞ በጣም ትልቅ ስኬት ላይ የደረሰ ሰው ይኖራል። ይህ ሁሉ ገንዘብ ያው መለኪያችን ስለሆነ ነው፣ እሱ እንዳለ ሆኖ ግን ይሄ የበታችነት ስሜት ሰው እንዳይሰማው፣ የሰዎችን መቀየር፣ የሰዎችን ትልቅ ደረጃ ማድረስ ባየ ቁጥር እኔ ምንም ነገር መስራት አልችልም፣ መለወጥ አልችልም አይደለም። አንተ በሐላል እና የተረጋጋ ገቢ፣ ሰኪና የሚያስተኛህ ገቢ እስካለህ ድረስ فلا تخجل ነው። فافخر بنفسك፣ ኩራ በራስህ በጣም። ወላሂ አንዳንዶቹ መድረክ ላይ ምናምን ምንም ዕዳ የለብኝም ምናምን ብለው ሲያወሩ እንዴት ደስ ይላል። በወለድ በወለድማ እኮ ህንፃ እየተገነባ ነው። እሱ ሀሳቡ idea ው ሌላው ሰው ጠፍቶት ነው እንዴ እንደዛ ሆኖ መክበር? ማንም አይጠፋውም። By the way ይህ system ኡ የሚጠፋው ማለት መቼስ ግልጽ ነገር ነው። ወለድን በልቶ የሆነ ነገር ላይ ይደረሳል እኮ፣ እንዴ እስከ መቼ ሳልቀየር ምናምን፣ አብቃቅቶ የሆነን ነገር፣ የሰው አማን አንስቶ የሆነ ነገር፣ ሸሪዓውን የሆነ ነገር አድርጎ በሆነ በሆነ ነገር አስገብቶት የሆነ ነገር ሰርቶ እንትን ሲል ይችላል። ይሄ ማለት እድል chance አለመጠቀም አይደለም። አንዳንዴ ስንፍናም አለ፣ የሚኖርብን ሰዎች እንኖራለን። Like ብዙ ነገር ተመቻችቶልን እድሉም ቢዝነስ የሚያስከፍተን ሰውም ምናምን፣ ይሄ በቃ የ business idea ካለመምጣት ምናምን በቃ የሆነ ስንፍናም ሊኖር ይችላል። ግን በዛው ልክ ደግሞ idea ው እያለን የገንዘቡን አቅም ምናምን ስላጣን፣ የሆኑ የሆኑ ነገሮች ስላሉና ግን በአጭር ነገር መክበር የማይቻል መስሎን ስለተቀመጠ የሰው ጅል ነው ማለት አይደለም፣ ወይም ደግሞ መቀየር አይችልም ማለት አይደለም። ስለዚህ ሐላል እስከበላን ድረስ በቃ ያ ሰው የነዛን እንትን ማለት የነዛ ማብለጭለጭ የዚህን ሰው ስሜት እየጎዳው ይሆናል አይደል? ወይኔ እኔ መቀየር አልችልም እንዴ ምናምን አይነት ስሜት እንዳይፈጥርበት መኩራት ያለበት የሰው ሀቅ ሳይኖርበት ሲተኛ፣ ማንንም ሳያስለቅስ፣ ወለድ ምናምን የሚባል እዳ ጭንቀት ምናምን ነገር ሳይኖርበት፣ የሰው አማና አንስቶ ሲጠየቅ ከየት ላምጣው የማያስብል አይነት የተረጋጋ life ሲኖረው ነው መስከን ያለበት። ገብቶናል አይደል? Like compare እያደረግን ከሌሎች ሰዎች ከሀያታችን እንትን ማለት የለብንም። እና ዘከሪያ ሱብሓነላህ ቁርአን ውስጥ ይሄ የአላህ ቃል የሆነው በቃ የማይበረዘው፣ የማይደለዘው፣ ሰውን የሚያሰክን ሺፋ የሆነው ቁርአን ውስጥ ስማቸው መጠቀሱ ደስ ይላል አይደል? ግዴታ እኛ ቁርአን ውስጥ እንደ መገለጻችንን ሳይሆን ይሄ አላህ የሚያወሳቸው፣ አውስቶም በመላኢካዎቹ የሚያስወሳቸው፣ ከዛም ደግሞ በብዛት እሱ ጋር ባለን relationship መቅረብ የሚወዳቸው ባሮች፣ ወዶም ደግሞ ጅብሪልን የመላኢካዎችን አለቃ ሩሑል አሚን አስጠርቶ ወድጀዋለሁ፣ ባሪያዬ ገሌ ገሌን ወድጀዋለሁ ውደደው መባል ነው ትልቁ ማዕረግ። Like እሱ ላይ በደንብ መትጋት ይኖርብናል። ኢንሻአላህ አላህ እሱን መቃም ይወፍቀን። ለዚህ እስከተጨነቅን ድረስ፣ አላህ ጋር ያለን አላቃ ደግሞ ለማስተካከል እስከተጨነቅን እና እስከሰራን ድረስ አላህ ጋር ያለን ቦታ ከፍ ማለቱ አይቀርም። ረሱል ሰለላሁ ዐለይሂ ወሰለም ረሕመተን ሊልዓለሚን ተብለው ተገልጸው ግን ፍየል ጠብቀዋል። አንገረም። አላህ ያግራልን። የዛሬው መልእክት ይሄን ይመስላል። ሰላም አለይኩም ወረሕመቱላሂ ወበረካቱ።